ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ ከስቶክሆልም የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የራዲዮ ነጃሺ አድማጮች እንደምን ሰንብታችኋል? ዛሬም የዕለተ ቅዳሜ መደበኛ ፕሮግራማችንን የግንቦት 25 2011 መደበኛ ፕሮግራማችንን እነሆ ጀምረናል። ዛሬም እንደተለመደው መረጃን ጨምሮ የተለያዩ ፕሮግራሞችን አሰናድተን ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ፕሮግራሙን በመምራት ከመለሲዱ ባለሙያዎች ጋር በጋራ በመሆን ያሽዋደላ አብሬያችሁ ቆያለሁ። በቅድሚያም ወደ ዕለታዊ መረጃዎች እሻገራለሁ። በአማራ ክልል ጎጃም ቢቸና ከተማ በወረዳ 04 በደረሰው የሽብር ጥቃት ምክንያት ስጋት ስላለብኝ የኢድ ሰላት በጋራ አሰግዱም ሲል የከተማው አስተዳደር ቢሮ መናገሩ ለማወቅ ችለናል። ሰይድ መሐመድ።
በአማራ ክልል በጎጃም ቢቸና ከተማ በወረዳ 4 በደረሰው የሽብር ጥቃት ምክንያት ስጋት ስላለብኝ የኢድ ሰላት በጋራ አትሰግዱም ሲል የከተማው አስተዳደር ቢሮ መናገሩን ለማወቅ ችለናል። በአማራ ክልል ጎጃም ቢቸና ከተማ በወረዳ 4 በሚገኘው ሰላም መስጂድ ባለፈው ሳምንት በደረሰው የቦምብ ጥቃት ምክንያት አካባቢው ሰላም ርቆት ሰንብቷል። በደረሰው የቦምብ ጥቃት ተሳታፊ ናቸው ያላቸውን የአካባቢውን የመንግስት ካቢኔ አባላትን ጨምሮ በጉዳዩ ቀጥታና እጅ አዙር ተሳታፊ ናቸው ያላቸውን ግለሰቦች ፖሊስ በቁጥጥር ስር እየዋለ እንደሆነም የአካባቢው ነዋሪዎች ለራዲዮ ነጃሺ ገልጸዋል። እስካሁን ባለው ሁኔታ 7 የካቢኔ አባላትን ጨምሮ 10 ግለሰቦች በጥቅሉ 17 የሚሆኑ ተጠርጣሪ ወንጀለኞች በቁጥጥር ስር መዋላቸውን ነው ለማወቅ የቻለው።
ያው የሚባለው 17 ነው የሚባለው።
ካቢኔዎችስ ስንት ተይዘዋል?
እንግዲህ 7 ይሁን 8 ከዚህ አካባቢ ነው የሚባለው።
የረመዳን ወርን በከፍተኛ ስጋት ያሳለፉት ነዋሪዎቹ አሁንም ተመሳሳይ የሽብር ድርጊት ሊፈጸም ይችላል የሚል ጥርጣሬ አለኝ ያለው የከተማው አስተዳደር ቀድሞ በስቴዲየም ይሰገድ የነበረውን የኢድ ሰላት ሁሉም በየአካባቢው ይስገድ የሚል መግለጫ መስጠቱን ነዋሪዎቹ ገልጸዋል።
አቅርበን ነበረ። ያው ከሁለት ቀን በኋላ ነው እንጠይቃችኋለን። አሁን ያው ዛሬ ምላሽ ሰጥተዋል። በየመስጊዳችሁ አክብሩ አስጊ ስለሆነ የሚል ነው የተነገረው። እንደዚህ አይነት ስጋት ስላለ ያው በየመስጊዳችሁ አክብሩ ነው የሚሉት።
አሁን ባለው ተጨባጭ ከተማዋን እያስተዳደሯት ያሉት ከዞን የመጡ የመንግስት ባለስልጣናት መሆናቸውን ለማወቅ ተችሏል።
ያው ከዞን የመጡ ባለስልጣኖች አሉ።
በደረሰው የሽብር ጥቃት የሁለት ሰው ሕይወት ማለፉና በርካቶች ከባድና ቀላል የአካል ጉዳት ማስተናገዳቸውን መዘገባችን ይታወሳል።
በወንጀል ተጠርጥሮ በቁጥጥር ስር የዋሉት የካ ክፍለ ከተማ ወረዳ 12 መጅሊስ ኃላፊ አቶ ሰኢድ አህመድ ቃሲም በትላንትናው ዕለት ፖሊስ እንዲለቀቁ ማድረጉን ነው ለማወቅ የቻልነው። ዝርዝር አለ። በወንጀል ድርጊት ተጠርጥሮ በቁጥጥር ስር የዋሉት የካ ክፍለ ከተማ ወረዳ 12 መጅሊስ ኃላፊ አቶ ሰኢድ አህመድ ቃሲም በትላንትናው ዕለት ፖሊስ እንዲለቀቁ ማድረጉን ለማወቅ ችለናል። ከቀናት በፊት በሰው ሕይወት ላይ አደጋ ለማድረስ መሳሪያ ይዘው ሲንቀሳቀሱ የአካባቢ ማህበረሰብ ለፖሊስ አመልክቶ እስከነ መሳሪያቸው እጅ ከፍንጅ በቁጥጥር ስር ውለው ወዲያውኑ እንዲለቀቁ የተደረጉት ግለሰብ የአካባቢ ማህበረሰብ ይህንን ድርጊት የፈጸሙትን የፖሊስ አካላት እንዲከሰሱ በማድረጋቸው በድጋሚ በቁጥጥር ስር እንዲውሉ አድርጓቸው እንደነበር ገልጸዋል። ቢሆንም ከ24 ሰዓታት እስር በኋላም እንዲለቀቁ መደረጋቸውን ነው ራዲዮ ነጃሺ ያነጋገራቸው የአካባቢ ሙስሊሞች የገለጹት።
ያው ለፖሊስ አሳውቀናል። እጅ ከፍንጅ ከያዙት በኋላ መጀመሪያ እንደውም ለቀውትም ነበር። ከዛ በኋላ ያው አካባቢው ማህበረሰቡ ሲል እንደገና ከ24 ሰዓት በኋላ መልሰው ያዙት። አሁን ደግሞ 24 ሰዓት ያህል አስረው መልሰው ለቀውታል። በምን እንደለቀቁት ግን የምናውቀው ነገር የለም።
ለተፈጠረው ችግር እልባት ለመስጠት በሚል በተደጋጋሚ ብንቀጠርም በቃላቸው ሊገኙልን አልቻሉም ያሉት ነዋሪዎቹ በጉዳዩ የአካባቢ ፖሊስ ጣቢያ ፖሊሶችም እጃቸው አለበት ያሉ ሲሆን ክስ ለማቅረብ ወደ ጣቢያ የሄዱ ግለሰቦችን ለማስተናገድ ፈቃደኛ እንዳልነበሩም ጨምረው አስረድተዋል።
እኛ ያው ትናንትናም ቀጥረውን ነበር። ትናንት ቀጠሩን ሄድን። ለኛ የሚሰጡን መፍትሄ የለም። ከፖሊሶቹ ጋር እጅና ጓንት ነው የሚሰራው። ምንም እንትን የሚል ነገር የለም። ተባባሪ ናቸው በትክክል። እንደውም ለክስ የሄዱትን ሰዎች ሁሉ ራሱ አመናጭቀው ነው የመለሷቸው። እናንተ እንዴት ይሄ ሁሉ ሰው ሆኖ ደግሞ አንድ ሰው እንዴት ትከሳላችሁ ምናምን ብለው አመናጭቀው የመለሱበትም አጋጣሚ አለ።
ስለዚህ ከዚህ ጉዳይ ጋር ለመነጋገር ቀጠሮ ሲይዛችኋል ከፖሊሶቹ ጋር?
ትናንትና ዓርብ ዕለት ጠዋት ቀጠሮ አስይዘውን ነበር። ያው የለም አሉን። ተመልሰን መጥተናል።
መልካም፣ እንግዲህ በምን ጉዳይ ተፈቱ የሚለውን ነገር ፖሊስም ጋር ደውለን ለማጣራት እንሞክራለን። ከዛ ውጪ ፍርድ ቤት አካባቢ በነበረው ሁኔታ ላይ ፍርድ ቤት ቀርበው ነበር። ፍርድ ቤት በምን ውሳኔ ለቀቋቸው? በኤግዚቢትነት የተያዘ ዕቃ አለ እንዴ?
በኤግዚቢትነት የተያዘውን ዕቃ እንግዲህ ያስቀሩት የያዙት አናውቅም። መጀመሪያ መስተቀው እስከ እንትኑ ከተያዘ በኋላ ማለት ነው ለቀውታል። ከለቀቁ በኋላ እንደገና ደግሞ ሾላ ፖሊስ ጣቢያ ተሄዶ እንደገና ፖሊሶቹ ሲከሰሱ መልሰው ነው የያዙት። ያንን ይልቀቁት የያዙት የምናውቀው ነገር የለም በኤግዚቢትነት ያለው።
ስለዚህ እቃውንም ግን በኤግዚቢትነት አብረው ይዞት ነበር።
መጀመሪያም አብረው ይዘውት ወዲያው ለቀቁት።
ሁለተኛ ሲይዙ
ሁለተኛ ሰው እየጮኸ ያዙት። ከዛ እንደገና አይ ለቀቁት። ይሄ ህዝቡ ሄዶ ሲጠይቅ እንጨትስ ሊቆርጥበት ቢሆን ምንድነው ብለን እንይዛለን። ከለቀቁ በኋላ ከሾላ ፖሊስ ጣቢያ ተሰብስበው የተወሰኑ ሰዎች ሄደው ከዛ ዋናው ተጠርቶ ተጠይቆ እንዴት እንደዛ አድርገህ ትለቃለህ ሲሉት ነው እንደገና መልሶ እይዛለሁ ብሎ መጥቶ የያዘው ማለት ነው። ከያዘው በኋላ አሁን እንግዲህ እስከ ኤግዚቢትነቱ የያዘው ከዛ ውጭ የያዘው የምናውቀው ነገር የለም እኛ።
ጉዳዩን አስመልክቶ ያውቁ ይሆን ወይ ብለን ያነጋገርናቸው የጣቢያው ኃላፊ ጉዳዩን ውሸት ነው ሲሉም አጣጥለውታል።
ይቅርታ፣ ፍርድ ቤት ሲያረጋግጥ አይደል እንደ አንድ ወንጀል ተፈጸመ የሚባለው።
በመጨረሻም በጉዳዩ ላይ ያለ አለቆቻቸው ፈቃድ ምንም መግለጫ መስጠት እንደማይችሉ የገለጹት የጣቢያው ኃላፊም በቀጣይ ሰኞ ግን ሁለቱንም አካላት ቁጭ አድርጎ ለማነጋገር ቀጠሮ መያዛቸውንም ገልጸዋል።
መኖር የሚቻልበትን ተስማምቶ የሚሄድበትን ነገር እኛ አሁን ከጾሙ በኋላ ግን በጋራ እናወያያቸዋለን። እዛ ውይይቱ ላይ ተገኝታችሁ እውነቱን ትረዳ። ግን ፖሊስ ዝም ብለው እየተነሱ የሚፈርጁት እነሱም እንዳይፈርጅ ሰይድንም ነግሬዋለሁ። እኔ በሁለቱ ወገን ነው የታሰሩት አይደል? ሰይድን ያለባለ ነገር አትናገር ብዬዋለሁ ባለፈውም። ስለዚህ ጥሎ ማለፍ ውድድር ከሚሆን ሰላም ነው የሚሻለው።
በየካ ክፍለ ከተማ የሚገኘው መካነ መቃብር ለሙስሊሞች እንዲመለስ የክፍለ ከተማው አስተዳደር አቶ አስፋው መናገራቸውን የአካባቢው ነዋሪዎች ለራዲዮ ነጃሺ ገልጸዋል። ከድጃ መሐመድ።
በየካ ክፍለ ከተማ የሚገኘውን መካነ መቃብር ለሙስሊሞች እንዲመለስ የክፍለ ከተማው አስተዳደር አቶ አስፋው መናገራቸውን የአካባቢው ነዋሪዎች ገለጹ። ቀደም ሲል በቀድሞ መጅሊስ አመራሮችና በአካባቢው የመንግስት አስተዳደሮች አማካኝነት በህገወጥ መንገድ እንዲሰፍሩ የተደረጉት ህገወጥ ሰፋሪዎቹ ከመቃብር መታጠር ጋር በተያያዘ መንገድ እየተዘጋብን ነው በማለት ያቀረቡትን አቤቱታ ለመመልከት ግንቦት 20 እና 21 የቴክኒክ ኮሚቴ አዋቅረው ስፍራው ላይ የተገኙት የክፍለ ከተማው አስተዳደር አቶ አስፋውን ጨምሮ የኢህአዴግ ጽህፈት ቤት ኃላፊና የፖሊስ ደንቦች ለጊዜው አጥሩን እንዲቆም ገልጸው ሲታጠር ከቀረው የመቃብር ቦታው ግን ምንም እንደማይቀነስ መናገራቸውን ነው ለማወቅ የተቻለው።
ከመቃብር ጋር የነበረው አሁን 233,000 ካሬ ሜትር በህጋዊ በእጃችን በካርታ በ1981 የተሰጠን ቦታ ላይ ህገወጥ 600 ሰፋሪዎች አሉበት። በህገወጥ በቦታው ወረው ሰፈሩ። በዚህ ጉዳይ ላይ የወረዳው እጅ አለበት፣ የኛ የመጅሊሶችም እጅ አለበት። ይሄ ወረራ ሲካሄድ ቀደም ሲል የነበረው መጅሊስ እጁ አለበት። እንደገና ደግሞ የወረዳው አስተዳደር እዛ ጋር በዚህ ጉዳይ የተመደበ ሰው ኪሱ ሳያብጥና ቦርጭ ሳያመጣ የሚሄድ ሰው የለም። በዚህ ጉዳይ ላይ እኛ እንጠር ብለን ስንል ቦታውን ካርታ አንሰጣችሁም፣ ምክንያቱም ይሄ ካርታ መታደስ አለበት። የሃይማኖት ተቋማት ካርታ አይታደስም፣ ምክንያቱም አይሸጥም፣ አይለወጥም፣ የጀርባ ማህተም አያስፈልገውም። የጀርባ ማህተም ካርታ መታደስ ያለበት የትኛው ነው? የሚሸጥና የሚለወጥ ሲሆን ብቻ ነው። ስለዚህ በዚህ መልኩ አይሆንም ብለውን እኛ አሁን ባለፈው ጊዜ የክፍለ ከተማው እስልምና ጉዳይና የክፍለ ከተማው ሆነው ቦታውን ህገወጥ ሰፋሪዎቹ ምን ያህል ቦታ ላይ ሰፍረዋል፣ እናንተ የቀራችሁ ቦታ ምን ያህል ነው ብለው መጡና አጣሩ። መጥተው ሲያጣሩ 181,000 ካሬ ሜትር ባዶ ቦታ አለ። የኛ የቀብሩ ቦታ ማለት ነው። አሁን ከዚህ ውስጥ ደግሞ ከ181,000 ካሬ ሜትሩ ልንሰጣችሁ የምንችለው 146,000 ካሬ ሜትሩ ነው። ከዚህ ውጭ ያለውን አንሰጣችሁም አሉ። ለምን? Buffer እና green area ነው አሉ እነሱ። Buffer area ማለት ምንም green area ካልሆነ በስተቀር ሌላ ልማት ማሰራበት ቦታ ማለት ነው። አሁን ከዚህ ውስጥ ምንድነው አሁን ከ81,000 ካሬ ሜትሩ ውስጥ 35 ካሬ ሜትር ቀርቷል። ይህ ቦታ ደግሞ ለ green area ሳይሆን እነሱ ጥቃቅንና አነስተኛ አደራጅተው እናም ደግሞ ኳስ ሜዳ ሊያደርጉት አስበው ነው። ከኛ ነጥቀው ለሌላ አገልግሎት ሊያውሉት ነው ያን ያሰቡት። ስለዚህ በቀደም የክፍለ ከተማው አስተዳደር አቶ አስፋ ይባላል። እናም የኢህአዴግ ጽሕፈት ቤት ኃላፊው ደንብ ማስከበር ፖሊስ የጸጥታ ክፍል ዘርፍ ሆነው መጥተው አዩ። ችግራችሁ ምንድን ነው አሉን። ችግራችን እኛ ይሄ ቦታ ህጋዊ ይዞታችን ነው። 233,000 ካሬ ሜትር በ1981 የተሰጠን ነው። እነዚህም ከዚህም ከታቸው አሁን ታች የሚባለው ወንዝ ጋር ያለው ነው።
ላይ የሚባለው ደግሞ ከመቃብሩ በላይ ነው ሰላም ዳቦ የሚባል አካል እነዚህም በህገ ወጥ ወረውን ነው። እነዚህ ሲወረውን እናንተ በካርታ ላይ ካርታ ሰጥታችኋል። የኛ ካርታ ሳይመት በእኛ ካርታ ላይ ካርታ ሰጥታችኋል። እናም ደግሞ 81,000 ካሬ ሜትር አለ ደግሞ ከሱም ደግሞ 35,000 ካሬ ሜትር ቆርጣችሁ እንደገና 146,000 ካሬ ሜትር እንድታችሁ ትሉናላችሁ።
ሆኖም ወንዝ ዳር ካሉት ህገወጥ ሰፋሪዎች ውጪ ሌሎቹ 600 ሰፋሪዎች እንደማይነሱ መግለጻቸውን ያስረዱት የኮሚቴው አባል ሰዎችን ማፈናቀሉ የባሰ ችግር ይፈጥራል የሚል ምክንያት ማቅረባቸውንም ነው የገለጹት።
የክፍለ ከተማው አስተዳደር መጥቶ በቃ ስለዚህ አሁን ቢያንስ ህገ ወጦቹ አሁን ለምሳሌ buffer area እና green area አካባቢ ያሉ ሰዎች ይነሳሉ ብሏል። አሁንም ደግሞ ከዛ ላይ ያለውን ደግሞ ያን ሰው ሁሉ ማፈናቀል አስቸጋሪ ስለሚሆን ይሄ ቦታ ደግሞ የአዲስ አበባ ኮልፌ ያለው 3 ጊዜ ተቀብሮበት ሞልቷል። ጉለሌ ያለው ስራ ቆሟል። ይሄ ብቻ ነው ያለው ብለን ስንለው በቃ ይሄ ጉዳይ ለእናንተ ብቻ ሳይሆን ለእኛ አሳሳቢ ነው። ስለዚህ ያለውን ጉዳይ አስተካክላለሁ ብሎ ቴክኒክ ኮሚቴ አቋቁሞ አሁን ከላይ ያሉትን ሙሉ ለሙሉ አያነሳም፣ ግን ክፍት ቦታዎችን ይሄ ክፍት የቀረው ቦታ ለእናንተ ይሆናል። ስለዚህ ይሄንን ለድሮ በጫና አንወስድባችሁ። ስለዚህ ያለውን ነገር እናስተካክላለን። አሁን ላይ ያሉት ካለው ታች ያሉት ግን ይነሳሉ ብሎ ነው። ከእናንተ ውጪ ማንም ሊነካው አይችልም ብሏል። ይሄንን በውሳኔ በደብዳቤ አረጋግጠው አልሰጡንም። አሁን እኛ ይሄንን እውነት አደረጉልን የምንለው በደብዳቤና በፊርማ አረጋግጠው እነዚያን ሰዎች አንስተው ይሄ ቦታ የእናንተ ብለው ካልሰጡን በስተቀር ይሄንን አሁን አምነን የኛ ነው ብለን የምንልበት ምክንያት የለም። ቦታው በትክክለኛ ነው፣ ግን እነሱ ደግሞ ህገ ወጦቹ ይነሱና ወይ ምትክ ሰጥቷቸው እስካልወሰዳቸው ድረስ እምነት ባይኖረንም ግን ከአንድ አመራር የምጠብቀው መልካም ቃላቱን ነውና መልካም ምላሽና መልካም ቃላት ሰጥተውናል። ከሌላው ጊዜ የተሻለ ነው የሚል ነገር አለ። አንደኛው ጥፋት እናንተ ጋር አለ፣ ሁለተኛው እኛ ጋር አለ። እኛ ጋር አሁን ከ1981 82 83 ጀምሮ ህገ ወጦቹ ይነሱ የሚል በፍርድ ቤት የተወሰነበት ደብዳቤ አለ። በወቅቱ አፈጻጸሙን ተግባራዊ አድርጎ ሊያስፈጽም የሚችል አካል እኛ ያጣ ነው። ስለዚህ አሁን ምንድነው እነዚህ ሰዎች ሰፍረዋል፣ ረጅም ጊዜ ቆይተዋል። ስለዚህ ይህን ሁሉ ማፈናቀል ለመንግስትም አስቸጋሪ ይሆናልና የቀረውን ይዞታ እናስከብርላቸዋለን። ግን buffer area የተባለውና ለእነሱም ለእናንተም በጣም መሀል ላይ ገብተው ያሉ ሰዎችን የሚነሱበት መንገድ እንፈልጋለን። ስለዚህ እነዚያን ግን በወቅቱ የእናንተም ጥፋት የእኛም የአስተዳደር ጥፋት ስለሆነ እሱ ልዩ ውሳኔ ይፈልጋል።
ቦታው ባለመታጠሩ ምክንያት የወንጀል መስሪያ ቦታ ሆኗል ያሉት የአካባቢው ነዋሪዎች በተደጋጋሚ እንድናጥረው ፍቃድ ብንጠይቅም የክፍለ ከተማው አስተዳደር የተለያዩ ምክንያቶች በመፍጠር ሲከለክሏቸው መቆየታቸውንም አስረድተዋል።
በዛ ላይ ደግሞ እኛ አጥሩ ስናጥር ደግሞ ፍቃድ ለምን አታውጡም? የግንባታ ፍቃድ ለምን አታውጡም? እኛ ለሀገሪቱ ሙስሊሞች በመሆናችን ሶስተኛ ዜጋ እንጂ ዜጎች አይደለንም። ምክንያቱም ካርታ እኛ ባለን ቦታ ላይ ፍቃድ ስንጠይቃችሁ ያ አጭሩን 146,000 ካሬ ሜትር ካልወሰዳችሁ አንሰጥም ትሉናላችሁ። ይዞታችንን ምትክ ሳይሰጠን እንንጠቃችሁ ስለምትሉን እኛ ዜግነታችን ችግር ውስጥ ስላለ እኛ አሁን በመቃብሩ ላይ እሳት እየነደደበት ነው፣ ዝሙት እየተሰራበት ነው፣ ኳስ እየተጫወቱበት ነው። ስለዚህ ሌብነት የተሰራበት ነው፣ ህጻናት እየተደፈሩበት ነው። ሌባ አካባቢ የሌብነት ማዕከል ሆኗል። እኛ ይህን አካባቢ መባጠራችን ልንመሰገን እንጂ ልንወቀስ አይገባም።
ህገወጥ ሰፋሪዎችን በሚመለከት ለተለያዩ የመንግስት አካላት አቤቱታ ማስገባታቸውን የገለጹት ነዋሪዎቹ አሁን ያለው አስተዳደር ሊነሱ የሚችሉበት አግባብ መኖሩን መግለጻቸውንም ተናግረዋል።
ለከተማው አስተዳደር አቅርበናል፣ ለፌደራል ጉዳዮች እኛ ያላመለከትንበት ያልሄድንበት ቦታ የለም። የክፍለ ከተማው አስተዳደር አቶ አስፋ ይባላል። ሰውየው በቃ በመሰረቱ ቅን ሰው ስለሆኑ በቃ ስለዚህ ለጊዜው ወንዝ ዳር ካለው አካባቢ ታች ብትሆን ይህችን ቦታ አቁምልኝና ለእናንተ ጉዳይ መፍትሄ እሰጣለሁ አሉ። ግንቦት 20 ነበር ይሄን ያሉት። ግንቦት 21 እንደገና ደግሞ የቴክኒክ ኮሚቴ አቋቁመው መጡ። የቴክኒክ ኮሚቴ እነሱም አሁን መንገድ ያለበት ቦታ ታዩ። የእኛን buffer area እና green area ውን ለይተው አዩ። በቃ ስለዚህ ከዚህ በኋላ ችግራችንን እንፈልጋለን። ይህ green area የተባለውንም buffer area የተባለውንም ይህንን እናንተ እንድታለሙ እንጂ የምናደርገው ሌላ ሰው እንዲያለማው አናደርግም። በጋራ እንስማማለን። ስለዚህ ያለው ነገር ጥሩ ነው። ስለዚህ እናንተ በዚህ ልክ ችግራችሁ ተረድተናል። ለውይይት open ግልጽ ናችሁ፣ ልናመሰግናችሁ ይገባል ብለው በማግስቱ ግንቦት 21 ክፍለ ከተማ ቀጠሩ። በዚህ ልክ ተነጋገር። እኛ ኮሚቴ አቋቁሙና ከአካባቢ ኮሚቴው አንዱ እኔ ነኝ።
አድማጮች፣ የዕለታዊ መረጃዎቻችን የሰማችኋቸውን ይመስሉ ነበር። በቀጣይ የምንሻገረው በሰኢድ መሐመድ የተዘጋጀውን የሰሞነኛውን የእስክንድር ነጋና በኢትዮጵያ የሚገኙ ሙስሊሞች የሚለውን ጽሁፍና በሙስሊሞችና በእስክንድር ነጋ መካከል የነበረውን ውዝግብ።